የተመሰረተ። ደራሲ ተስፋዬ ወልደጻድቅ፣ ተራኪ አምነን ዮሴፍ። እስክንድር የተነገረውን አቅጣጫ እንዳይስት አካባቢውን በጥንቃቄ እያስተዋለ በምልክት የተሰጠውን ቦታ ለማግኘት ጥቂት ደቂቃዎችን በፈጀ የውስጥ ለውስጥ መንገድ ላይ ተዟዟረ። ያለምንም ስህተት ወደ ቦታው እየመጣ ነው። የተባለችው ግሮሰሪ የምታሳስት አልነበረችም። ይቺ ግሮሰሪ ትንሽ ብትሆንም በዛ ሰዓት ግን በሰዎች ተሞልታለች። አካባቢውንም ጨለማ አውጦታል። ነዋሪው ሁሉ የውጭ መብራት እንዳታበራ ተብሎ የታዘዘ ነው የሚመስለው። አንድ በስህተት የበራ መብራት እንኳን አይታይም። እስክንድር መብራቱንና ሞተሩን አጥፍቶ ከመኪናው ወረደና ወደ ግሮሰሪዋ አመራ። ግሮሰሪዋ በሰዎች ጫጫታና በሲጋራ ጢስ ተሞልታ ትታየዋለች። ይልቃል እንዳለው ውጭ ሆኖ የግሮሰሪዋን ባለቤት በማስጠራት ንገር የተባለው መልእክት ነገረው። ሰውየው እስክንድርን በትክታ ካየው በኋላ ሊጨብጠው ሰፊና ጠንካራ እጁን ዘረጋለት። አጨባበጡ እንደ ወዳጅ ሞቅ ያለ ነው። እስክንድር እንኳን ደህና መጣ ያለው እስከሚመስለው ስሜት የሚሰጥ ጠንካራ አጨባበጥ። የግሮሰሪው ባለቤት ወደ ግሮሰሪው መመለስ ሳይፈልግ ፈጥኖ ወደ መኪናው በመግባት የሚሄድበትን አቅጣጫ ጠቆመው። ከአንዱ ጨለማ ወደ ሌላው ጨለማ ገቡ። የሚያልፉበት ስፍራ ሁሉ ጸጥታው ያስደስታል። የሄዱበት ቤት ግቢው በጣም ትልቅ ነው። ደህና ይዞታ ያለው ቤት እንደሆነ ሳይገቡበትም ያስታውቃል። የግቢው በር ጋር ሲደርሱና መኪናዋ ስትቆም የግሮሰሪው ባለቤት ወርዶ የመጥሪያውን ደውል ተጫነ። መኪናዋ በሩን ተጠግታ ነበር የቆመችው። እስክንድር ሰዎቹ የሚባባሉትን ለመስማት ጆሮን አነቃ። ባለ ግሮሰሪው በጣም በማይሰማ ድምፅ ሲያንሾኳሹክ ትንሿ በር ተከፈተች። የመኪናዋ መብራት ጠፍቶ ስለነበረ አካባቢው በጨለማው እንደተዋጠ ነው። ምን በመደረግ ላይ እንዳለ ለማየት እስክንድር ወደፊት አንገቱን አስግጎ የቻለውን ያህል አይኑን አፈጠጠ። ከግቢው ብቅ ያለ ራስ ማየት ቢችልም ማንነቱ ግን የሚለይ አልነበረም። ከጥቂት ንግግር በኋላ ትንሿ በር ስትዘጋና የትልቁ በር መሸጎሪያ ሲከፈት ተሰማ። የግሮሰሪዋ ባለቤት ወደ እስክንድር ተመልሶ መኪናን አስተካከል፣ ወደ ውስጥ እንገባለን አለው። ከግቢው ውስጥ የሌላ መኪና ሞተር ድምፅ ይሰማል። እስክንድር ጥንቃቄው ስለበዛበት በመገረም ጊዜ ሳያጠፋ ተንቀሳቀሰ። ግቢው ውስጥ ሁለት ፒካፕና አንድ ፓጃሮ ነበሩ። አራት የሚሆኑ ሰዎችም ታይተውታል። የጦር መሳሪያ የታጠቁ ሊሆኑ እንደሚችሉም ገምተዋል። በጥበቃ ስራ ላይ የተሰማሩ ሌሎችም ያላያቸው ሰዎች እንደሚኖሩ ጠረጠረ። ግቢው ብቻ ሳይሆን አካባቢው ሁሉ በአስተማማኝ ሁኔታ እየተጠበቀ ስለመሆኑ ተሰምቶታል። ይህ ሁሉ ጥንቃቄና ጥበቃ ለይልቃል ከሆነ የሚገርም ነው አለ ለራሱ። እስክንድር ከመኪናው እንደወረደ አንድ ሰው እየመራ ወደ ውስጥ አስገባቸው። ሳሎኑ በዘመናዊ ዕቃ የተሞላ ነው። ወለሉ ውድ የሆነ የአረብ ምንጣፍ ተነጥፎበታል። የባህል ዕቃዎች ለጌጥነት አለፍ አለፍ ብለው ተቀምጠዋል። ደስ የሚል ክፍል ነው። ጅጅጋ ላይ እንደዚህ ያለ ሕይወትን የሚመራ ሰው በመኖሩ እስክንድር ተገርሟል። በመተላለፊያው መሃል ሁለት የተዘጉ በሮችን አለፉ። ሶስተኛው በር ግን ክፍት ነበር። አንድ ሰው በሩ ላይ ቆሟል። ውስጥ ካለ ሰው ጋር ሲነጋገር እንደነበር ያስታውቃል። ቀድሞ የእነሱን መምጣት እየነገረ እንደሆነ ነው እስክንድር የጠረጠረው። ሁለቱ ሰዎች አጠገቡ ሲደርሱ በሩ ጋር ቆሞ የነበረው ሰው ያለ ስህተት እንኳን ደህና መጣ በማለት ሊጨብጠው ለእስክንድር እጁን ዘረጋለት። ሰውየው ከሰላምታው በኋላ መግቢያውን ስፍራ በመልቀቅ ወደ ውስጥ እንዲገቡ ጋበዛቸው። የግሮሰሪው ባለቤት ቀድሞ ወደ ውስጥ ገባ። እስክንድርም ግባ እስከሚሉት አልጠበቀም። የሚፈልገው ሰው ምናልባትም ሰነዱም ጭምር ያሉት እዚሁ ክፍል ውስጥ ነው። ሰውየውን ተከተለው። እስክንድር ክፍል ውስጥ እንደገባ ባየው ነገር እጅግ በጣም ደነገጠ። በስህተት ሌላ ክፍል ያስገቡት ያልተሰማው ለ4 ወር የተለየው ያ የሚያውቀው ሰው የማያውቀውን ያህል ተቀይሯል። ይልቃል ፊቱ ገርጅፏል። በዕድሜው ላይ 10 ወይም 20 ዓመት እንደጨመረ ሰው በጣም አርጅቷል። የነበረው ክብደት ከሚገባው በላይ ቀንሶ ክስት ጠውልግ ብሏል። የፊቱ ቆዳ በማይታመን ሁኔታ ተሸብሽቧል። ክፍሉ ውስጥ አንዲት ቆንጆ ሴት ቆማለች። እስክንድር የሚያውቃት መስሎት ለአጭር ጊዜ ትኩር ብሎ አያት። ይልቃል በጉጉት የሚጠባበቀውን ሰው በማየቱ በደስታ መላ ሰውነቱ ተነቃቃ። ስጋው አልቆ አጥንትና ቆዳ ብቻ የቀረውን ቀጭን እጁን ለሰላምታ ዘረጋለት። እስክንድር ግን ይህንን ወዳጁን መጨበጥ ብቻ አልበቃውም። ጎንበስ ብሎ የጠወለገ ጉንጩን ሳመው። ይልቃል መሳምን ያልጠበቀው ሆኖበት ደስታ ውስጡን እየሞላው በመገረም ሳቀ። እስክንድር ይልቃልን በትኩረት ተመለከተው። አልጋ ላይ ሆኖ በዝግታ እንደ ሳሙና ሟሙቶ እያለቀ ነው። ይልቃል እንዲህ እንደሆነ ቶማስ ቢያየው የ100,000 ብሩን ሽልማትና የማደን ዘመቻውን የሰረዘው ነበር። ሰውየው የመኖር ተስፋው ተሟጧል ሲል እስክንድር አዘነ። እንግዳው ከመንገድ የገባ ስለሆነ መጀመሪያ እረፍት እንዲያደርግ ብሎ ወዳጄ የምትጠጣው ነገር ምን ይምጣልህ? የፈለግከውን እዘዝ። እዚህ እንደ አዲስ አበባ አይደለም። እዚህ ሁሉም ነገር ይገኛል አለው ይልቃል። ምንም አልፈልግም አለ እስክንድር አይኑን ከይልቃል ላይ ማንሳት አቅቶት እንዳተኮረበት። ይልቃል ሰዎቹን ካመሰገነ በኋላ ክፍሉን ለሶስቱ ትተው እንዲወጡ አሰናበታቸው። እስክንድር እንደቆመ ነው። መቀመጥ እንዳለበት እንኳን የዘነጋ ይመስላል። ከአልጋው ፊት ለፊት ያለው ወንበር ላይ እንዲቀመጥ ይልቃል እስከሚያመለክተው ድረስ አልተንቀሳቀሰም። የይልቃል ሁኔታ ስላስደነገጠውና የተምታታ ስሜት እንዲሰማው ስላደረገው ወንበሩ ላይ ሲቀመጥ ድክምክም ብሎ ነበር። ሴቲቱ ከሰዎቹ ጋር አለመውጣቷ እንዲያውም ይባስ ብላ አልጋው ጫፍ ላይ መቀመጧ ገርሞታል። ለምን የሚያውቃት የሚያውቃት እንደመሰለው ባይገባውም የይልቃል ዘመድ ትሆናለች ብሎ ነው የገመተው። በቅድሚያ ተዋውቃት አለ ይልቃል ወደ ሌላ ጉዳይ ከመግባቱ በፊት። ሜሮን ትባላለች። ስለ አንተ ስነግራት ነበር የቆየሁት። እስክንድር ከተቀመጠበት ተነስቶ ስሙን በመንገድ ጨበጣት። የሚያውቃት የመሰለው ስሜት አሁን ድረስ ውስጡ እንደነገሰ ነው።
በጣም ጥሩ፣ እንኳን ደህና መጣ። በሰላም እዚህ በመድረስ ተደስቻለሁ። ከሐረር መነሳትን ከሰማው በኋላ ስለቆየ አዎ ያገኘው መስሎኝ ሰግቼ ነበር።
ከሐረር ስነሳ ክትትል ተሞክሮብኝ ነበር፣ ነገር ግን አልታየዋቸውም። ርቀቱን አቋርጬ ስመጣ ጥንቃቄ አልተለየኝም። ብቻዬን የተጓዝኩት። እዚህ እስከምደርስ ድረስ አንድም የተከተለኝ ሰው እንደሌለ እርግጠኛ ነኝ። ጥሩ አድርገሃል። ነገር ግን እዚህ ከተማ እንደገባው ጥቂት እረፍት ለማድረግና አንዳንድ የሚያጠራጥሩ ነገሮች ካሉ ለማጣራት ስል ወደ አንድ ሆቴል ጎራ ብዬ ነበር። ይህን ጊዜ የሆነ አደገኛ ነገር የሚሰሙ የመሰላቸው የይልቃልና የሜሮን ጆሮዎች ነቃሉ። እስክንድር ንግግሩን ቀጠለ። ሆቴል ውስጥ ምናልባትም 20 ደቂቃ ያህል እንደተቀመጥኩ አስታውሳለሁ። በዚያ ጊዜም የሆነ የተለየ ነገር ለማየት የቻልኩ ይመስለኛል። ከኔ በፊት ገብቶ የጠጣ የነበረ ሰው ነው አለና እስክንድር ያጋጠመውን ነገር በዝርዝር ነገራቸው። ጥርጣሬ ጥሩ ነው። እንዳልከው ሪፖርት ያደረገው ለአለቆቹ ሊሆን ይችላል።
ከዚያ በኋላ ወደዚህ ስትመጣ ያየህና የተከታተለ ይመስላል እንዴ? በጭራሽ። ተመልሶ ከሆቴሉ ከመውጣቱ በፊት ነው እኔ ከአካባቢው የተሰወርኩት። የሆቴሉን ስም ልትነግረኝ ትችላለህ?
እስክንድር የሆቴሉን ስም ነገረው። ምናልባትም ይጠቅማቸው ከሆነም ብሎ ያስተናገደችው ሴት ጓደኞቿ ሲጠሯት የሰማውን ስሟንና ጉርሻ እንደሰጣትም ነገረው።
ችግር የለም አታስብ። ከአሁን ወዲያ ልትገናኙ ስለማትችሉ እርሳው። ነገር ግን መኪና በማንኛውም አይነት መንገድ ማየት እንዳይችሉ እንዲሸሽጓት አድርጋለሁ። አንተም ከአሁን በኋላ በቀላሉ ትጋለጥ ስለምትችል በእሷ መጠቀም የምትፈልግ አይመስለኝም
ብሎ ይልቃል መጥሪያ ደውሉን ተጫነው። እስክንድር የይልቃልን አባባል አልወደደውም። በውስጡ ክፉ አደጋ እንዳለበት ገብቶታል። እሱ ወደዚያ በመምጣቱ ምክንያት ምንም እንዲከሰት አልፈለገም። ረጅሙን ርቀት አቆራርጦ እንዲመጣ የተገደደበትን ነገር ለማወቅና ፈጥኖ ለመሄድ ጓጉቷል። ዋናውን ነገር ሳይነጋገሩ ብዙ መቆየቱ እየቀፈፈው ነው። በቀጥታ ወደ ጉዳዩ መግባት እንደተመኘ ሁኔታው ያስታውቅበታል። ሽባ ሆኖ ከፊቱ ያለው ትልቅ ዋጋ የተመደበለት ሰው ላይ አፈጠጠበት። ነገሩ ሰምቶ ለመገላገል የተጣደፈው እስክንድር መረጋጋት አልቻለም። ረጅም ርቀት ተጉዞ የመጣው ለዚሁ ስለሆነ ለመሆኑ ምን እያሰብክ ነው? በማለት የነገር መቆስቆሻ ጥያቄውን ሰነዘረ።
እንደምታየኝ ወደ ሞት እየሄድኩ ነው
አለ ይልቃል እንደ ቀልድ።
አዎ በጣም እንደተጎዳ ያስታውቃል። የጠራኸኝም ለጥብቅ ጉዳይ ነው። እኔም ከቻልኩ ማንኛውንም ነገር ከማድረግ ወደ ኋላ አልልም። አዎ አሁን ያልኩ ግን ስለ አንተና ስለ ድርጅቱ ጉዳይ ነው። መጨረሻው ምን ሊሆን እንደሚችል ለማወቅ ናፍቄያለሁ። ጥሩ ሐሳብ ነው
ብሎ ይልቃል እስክንድርን በትኩረት አየው።
ሰዎቻችን ከዳ ድርጅቱን ሊያጠፋ ነው ብለው ነው የሚያሰሩት። ስታስበው ትክክል የሚሰራን ድርጅት እንዴት ላጠፋው እችላለሁ? አዎ ሰራተኛውንስ እንዴት ወደ ወህኒ ያስወረውረዋለሁ? የሚሰራው ወንጀል ካልሆነ ብርቱ ሚስጥር የሚለውስ ነገር ምን አመጣው? የ100,000 ብሩ ሽልማት ስለምን አስፈለገ? እንዲያውም እኔ የተጎዳው ሰው ነኝ። ለምን ንቀው አይተውኝም?
ይልቃል ንግግሩን ቆም አድርጎ ትንፋሹን ለማስተካከል ሞከረ።
እነሱ የሚሰሩትንና የተጋጨንበትን ስለሚያውቁ አሁንም እየፈለጉኝ ነው። ሁሉም እንዲያድኑኝ ታዟል፣ አንተንም ጭምር። እያንዳንዱን እንቅስቃሴያቸውን በቅርብ እየተከታተልኩት ነው። እንኳንስ በሕይወት እያለው ሞቼም ቢሆን ሰነዱን እንዲያገኙት አልፈቅድላቸውም። ሰነዱ የወንጀሉ ማስቆሚያ ነው። ሰነዱ የእነሱ መፋረጃ ነው። ሰነዱ የሞት መንገድ መዝጊያ ነው። ስማኝ፣ እንዳትሳሳት። ከተቻለ ከነ ሕይወትህ፣ ካልተቻለ በተገኘበት እንድትገደል ለሁላችንም ትዕዛዙ የደረሰን። ወዳጅ እስክንድር፣ እዚህ ገባ ማለት ሰነዱን አገኘህና ችግሩን አስወገድክ ማለት አይደለም። እዚህ ገብቶ በእኔ ላይ ጉዳት የሚያደርስ ሰው በሕይወት አይወጣም። ያንን በማየት አምኛለሁ። እኔ ግን በዚያ ውስጥ የለሁበትም። የመጀመሪያው ግጭት ወቅት ላይ ጭምጭምታውን እንደሰማው ልረዳ አስቤ የቻልኩትን ያህል ፈልጌ ነበር። ላገኝ አልቻልኩም። ያኔው ሐሳቤን ስላልቀየርኩት ዛሬም አቅሜ የፈቀደውን ያህል ልረዳ እፈልጋለሁ። ስለ በጎ ሐሳብ አመሰግናለሁ። ዛሬ እንኳን አደጋ ባለበት መንገድም ቢሆን ልረዳ የምችለው እኔ ነኝ
አለ ይልቃል እስክንድርን እያጠናው። ቀጠለና
ሕይወቴ ተስፋ እንደሌለው በሐኪሞች ተነግሮኛል። ይሄን እኔም ተቀብዬዋለሁ። እስካሁንም የቆየሁት በተአምር ሳይሆን አይቀርም። አዲስ አበባ መጥቼ በነበረ ጊዜ ብፈልግም በወቅቱ ላገኝ የምችልበት ሁኔታ ላይ ስላልነበርኩኝ መልእክት ትቼልሃለሁ። መልእክቴም እንደደረሰ አልጠራጠርም።
እስክንድር የበለጠ ግራ ተጋባ። ቀደም ሲል ልረዳ የምችለው እኔ ነኝ ብሎታል።
መልአከ ሞት ከራስጌው የቆመ ሰው ሌላውን ሊረዳ እንደሚችል አይቶም ሰምቶም አያውቅም። አሁን ደግሞ መልእክት ትቼልሃለሁ እያለው ነው። በይልቃል የተተወለትም ምንም አይነት መልእክት እንዳልደረሰው ያውቃል። በጤናው መዛባት ምክንያት ይልቃል እየቃዠ ያለ መሰለው።
በአደጋ ውስጥ ሆነ እንዴት እንደምትረዳኝ አልገባኝም። ያንተ ምንም አይነት መልእክትም አልደረሰኝም።
በእርግጥ በስሜ ምንም አልደረሰም። አጥላው በሚለው የአባትህና ይልቃል በሚለው የኔ ስም ግን 200,000 ብር በባንክ ገቢ ተደርጎልሃል። ገንዘቡ ስላስገባው ሰው ማንነት በማሰብ እንዳትጨነቅና ስለ ገንዘቡም ከማንም ጋር እንዳትወያይ አደራ የሚልና በጥብቅ የሚያስጠነቅቅ ደብዳቤም ተልኮልሃል አለው ይልቃል። እስክንድር በስሙ በባንክ የተላከለትን ብር ከተረከበ በኋላ መጠኑ ስለበዛበት ያስቀመጠለትንም ሰው ስላላወቀውና ለምን ሊቀመጥለት እንደቻለም ስላልገባው ከላዩ ላይ ወስዶ ሊጠቀምበት አልደፈረም። ስለ ገንዘቡም አንስቶ ያነጋገረው ሰው አልነበረም። ይልቃል የመጀመሪያው መሆኑ ነው። እስክንድር ደነገጠ፣ በጣምም ተረበሸ። ገንዘቡን ይልቃል ያስገባው ነው ብሎ አስቦም አያውቅም። በአደራውና በማስጠንቀቂያው ምክንያት ከማንም ጋር ባይነጋገርበትም የባለ ገንዘቡን ስልክ በመጠበቅ ላይ ነበር የቆየው።
እሱን ገንዘብ አንተ ነው ያስገባኸው?
ሌላ ማን ሊሆን ይችላል ብለህ ታስባለህ? ደብዳቤ ላይ ስልክ እደውላለሁ ብለህ ነበር። ለምን እስከ ዛሬ ድረስ አልደወልክም? አለ እስክንድር የራሱ በማይመስል የቁጣ ድምፅ። ያንን ማድረግ ባለመቻሌ ይቅርታ። ስልኩን በመጠበቅ ብዙ እንደተጨነክ ይገባኛል። ወደዚህ እንደተመለስኩ በጣም ታመሜ በሕክምና ላይ ነበርኩኝ። አንተ ግን ጽሑፌን የአባትህንና የኔን ስም ስታይ እኔን ትጠረጥራለህ ብዬ ነበር።
ጽሑፉ ላይ ትኩረት አላደረኩም። ስሙም ቢሆን ይህን ያህል ስሜት አልሰጠኝም መሰለኝ
አለ እስክንድር ወረቀቱ ላይ የሰፈሩትን ስሞችና ጽሑፉን እያስታወሰ።
በጊዜው የብሩ መጠን አስደንግጦኝ ነበር
በማለት እየተገረመ ንግግሩን ቀጠለ።
ለማንኛውም ሲያስጨንቀኝ የሰነበተውን ነገር ነው የገላገልከኝ፣ አመሰግናለሁ። ግን ያን ሁሉ ገንዘብ ከየት አመጣኸው?
ለእኔስ ለምን ሰጠኸኝ? እስክንድር የገንዘቡን መጠን ሊለምደው አልቻለም። ገና እያስፈራራው ነው። ወዳጄ አትጨነቅ፣ ከደም ዋጋ የጥቂቱን ከቶማስ ተቀብዬ ነው። ስለነበረን ወዳጅነትና ወደፊት ለምሰጥ አደራ ነው 200,000 ብሩን በስጦታ የሰጠው።
ምን እንደምሰራበት ባላውቅም ይህ ለእኔ እጅግ በጣም ብዙ ብር ነው።
በቅርብ ጊዜ ውስጥ ገንዘብ የምትፈልግበት ትልቅ ስራ ይኖርሃል። ስለዚህ ለጊዜው መኖሩንና ያንተ መሆኑን አውቀ ለአሁኑ ሰዓት እርሳው። ወደፊት ስትፈልግ እያወጣ መጠቀም ትችላለህ። አሁን ግን ስለ አሁኑ ነው መነጋገር ያለብን።
እሱን እንዳልከኝ ለማድረግ እሞክራለሁ። ስለ ገንዘቡ ምንጭ የነገርከኝ ግን አሁንም ለማመን ቸግሮኛል። ሰጠኝ የምትለው ሰው እኮ ሊያስገድል እየፈለገ ነው። ሰውየው ደግሞ ያንን ከማድረግ እንደማይመለስ ላረጋግጥ እወዳለሁ። አንተም አብሮ አደጉ ስለሆንክ ታውቀዋለህ። ታዲያ ያን ያህል መጠን ያለው ገንዘብ ምናልባትም ከዚያ በላይ ሊሆን የሚችልን እንዴት እንደሰጠ ሊገባኝ አልቻለም።
እስክንድር፣ ሰነዱ በእጅ እስካለ ድረስ ከዚያ በላይ ብትጠይቀው ቶማስ ይሰጣል። አዎ፣ እሱም በኋላ እንዴት እንደምታደርግና ማንም መገናኘት እንዳለብህ ማስረዳሃለሁ። ወደዚህ የጠራው ሰነዱ ልሰጥ ነው አለ ይልቃል የእስክንድርን ፊት ማጥናቱን ሳያቋርጥ። ይልቃል እንደዚህ በቀላሉ ሰነዱን የሚሰጠው አልመሰለውም ነበር። ይሄ ደግሞ ለእስክንድር ባንክ ከገባው ገንዘብ በላይ አስደንጋጭ ሆነበት።
አልገባኝም። ምን እንዳደርግበት?
ሰዎቹን እንድትጋፈጥበት፣ ደግሞም ሀብታም እንድትሆንበት። በአንድ ጊዜ ጥያቄ ነው ከአለቃ ላይ 2 ሚሊዮን ብር የተቀበልኩት።
ይቅርታ አድርግልኝና ሐሳብን ብወደውም ከሰነዱ ጋር ተያያዥነት ያለው አደጋ የምትለው ነገር አስግቶኛል። እኔ ብዙ ጊዜ ክፉ ነገሮችን መጋፈጥ እንደማልወድ አንተም ታውቃለህ።
አትፍራው። በእርግጥ ጉዳዩ ቀላል አይደለም። በርካታ ሚሊዮን ብር የያዘ ነው። ተፈርቶ እንደዚሁ የሚወረወር ሰነድም አይደለም። ይሄን ነገር ከኔ ለመረከብ ከማውቃቸው ሰዎች ሁሉ መስፈርቱን የሚያሟላ ሆኖ የተገኘው አንተ ብቻ ነህ። ይሄ አባባሌ ደግሞ ከኔ ጠንካራ ፍላጎት ብቻ የመነጨ ሊመስል ይችላል። አይደለም።
ምናልባትም እኔ የማውቀውና አንተ ልብ ያላልከው ወይም ደግሞ ብታውቀውም ስፍራ ሰጥተው ልትጠቀምበት የማታስበው ጠንካራ የሆነ መሳሪያ፣ ብዙ ነገር ሊያደርግ የሚችል ሰው በአጠገብ መኖር ሊሆን ይችላል። ይልቃል ንግግሩን አቋርጦ በቅርቡ የሚገኘው ጠረጴዛ ላይ ተከድኖ የተቀመጠለትን የብርቱካን ጭማቂ የሚመስል ፈሳሽ አንስቶ ግማሹን ጠጣለት። ያኔ አውሮፓ በነበረበት ጊዜ ምትኩ ስለ ዶክተር ኒቆዲሞስ የነገረው ዛሬም ጆሮ ውስጥ እየደወለበት ነው። አንድ ኮርስ ላይ ነው የተገናኘነው። የብዙ ዓመት ወዳጆች ነን። አንዳንዴም በስራ እንገናኛለን ነበር ያለው። ምትኩ ደግሞ ለእስራኤል መንግስት የሚሰራ መሆኑን የባለቤቱ አጎት የሆኑት የምትኩ አባት ነግረውታል። ይልቃል ጉሮሮን አጥርቶ ንግግሩን ቀጠለ። ያልኩም ባታውቀው ምንም አያስደንቀኝም። እኔም ሰውየውን ያወቅኩት አውሮፓ በሚኖረው ዘመዴ ምክንያት ነው። ምን ያህል እንደምታውቀው መገመት ቢያቅተኝም የእህትህ ጓደኛ ለእንደዚህ አይነቱ ተግባር ብቃት ያለው ይመስለኛል። ይልቃል በድንገት ስላሳለው ለአጭር ጊዜ ንግግሩን አቋረጠ። ብዙ በተናገረ ቁጥር እንደዚህ አድርገው ጀምረዋል። ሳሉ ሲያልፍለትም የእህትህ ጓደኛ ዶክተር መሆኑን ብቻ አትመልከት። ሰውየው በሽተኛን የማከሙን ያህል ለዚህ ብቃት ሳይኖረው አይቀርም። ችግር ካጋጠመ እሱን አማክረው። ዶክተሩ ችግርን ለመበጣጠስ በሁለት በኩል ስለት ያለው ካራ ሳይሆን አይቀርም አለው። እስክንድር የይልቃልን ጤንነት እየተጠራጠረ ቢቆይም አሁን እየለየለት ነው ወደሚለው ለመሸጋገር ምንም አልቀረውም። ለሞት እንደተቃረበ ሰው እየቀባዠረ ነው ያለው የመሰለው።
እሱ ደግሞ እዚህ ውስጥ ምን ያገባዋል? እስካሁን ድረስ እንዳየሁት ከሕክምና ዶክተርነት ባሻገር ሌላ የተለየ ነገር ያለው አይመስለኝም። አንተ የምትነግረኝ ሊሆንም ላይሆንም የሚችል የተጋነነ መላምት ነው። እህቴም ብትሆን ስለ ጓደኛዋ አንተ እንደምታወራው የተለየ ነገር ብላኝ አታውቅም። የምታውቀው የሕክምና ሙያውን ብቻ ነው።
ሊሆን ይችላል። እኔ ከሰማሁት ሌላ የተለየ ነገር ልለው የምችለው የለኝም። ዶክተሩ ብቃት ያለው መሆኑን ብቻ ነው የምናገረው። ማን መሆኑን፣ የት እንደተማረ፣ በችሎታው የት እንደተጠቀመበት ልነግር አልደፍርም። አውሮፓ ያለው ዘመዴ የሚያውቀው አዲስ አበባ ነዋሪ የሆነ ዶክተር እሱ ነው። አሁን እዚህ ያለ አይመስለኝም። ምናልባትም በሕይወት ሊያገኘኝ ከቻለ በጥቂት ቀን ውስጥ ወደ እኔ ይመጣል። ግን የምንገናኝ አይመስለኝም። አስታውስ፣ ችግር ከገጠመ ሳትዘገይ ወደ እሱ ነው መሄድ ያለብህ።
ይልቃል የኒቆዲሞስን አገር ውስጥ አለመኖር ሲናገር እስክንድር እንዴት ላውቅ ቻለ ብሎ ተገረመ። ከዚህ በኋላ ስለ ዶክተሩ ምንም እንደማያውቅ ተረድቶ መከራከር አልፈለገም። የምትለው አይነት ሰው መሆኑን ባላምንም ይሁን ብዬ ልቀበል። ወደ ውዝግቡ ስለሚያስገባ ጉዳይ ግን ሰነድ ከሚባለው በቀር ምንም የማውቀው ነገር የለኝም። ምናልባት አንተ ያጋነንከው ነገር ሰነዱን ሳየው ሚዛን የማይደፋ ሊሆን ይችላል ብሎ እስክንድር ወንበሩ ላይ ተመቻቸ። የምታየው ነገር ሚዛን ከመድፋት አልፎ የልብ ምትን ቀጥ ያደርግ ይሆናል። ከዚያ በፊት ግን ሜሮንን በደንብ እንድታውቃት እፈልጋለሁ። አዲስ አበባ ያለው ማቆያ ውስጥ ነበረች። በሚሊዮኖች ብር ተሸጣ ወደ ውጭ ልትላክ ከተዘጋጀችበት ነው ያስወጣኋት። ያ ቀን ደግሞ እኔ ላይ የግድያ ሙከራ የተደረገበት ነው። ከዚያ ጊዜ ጀምሮ እስከ ዛሬዋ ቀን ድረስ ለአንድ ቀን እንኳን ተለይታኝ አታውቅም። ከእኔው ጋር ስትንከራተት ነው የከረመችው። አንተን ጥሩ ሰው ነህ የምልህን ያህል እሷም ጥሩ ሴት ነች። ብዙ ጊዜ ሚስት እንድታገባ ስገፋፋ ነበር። ጨዋነት ከጥሩ ስብዕና ጋር ያላትን ሴት የሚፈልግ ወንድ ሜሮን እንድታመልጠው ያደርጋል ብዬ አላስብም። እናቷ ጋር የተወቻት አንዲት ሴት ልጅ አለቻት። አሁን ደግሞ ከማንም ሰው የማያንስ ጥሩ ኑሮ ሊያኖራት የሚችል አቅም አላት። ግን አደጋው ስለሆነች ዝም ብዬ ልሸኛት አልፈለግኩም። ብትጋቡ ደስ ይለኛል። ካልሆነ ግን ልክ እንደ እኔ ጥሩ ወንድም ሆናት ልትጠብቃት ቃል እንድትገባልኝ እፈልጋለሁ
ብሎ ይልቃል እስክንድርን በትኩረት አየው። እስክንድር የይልቃልን ንግግር ቢያዳምጥም ሜሮን አንገቷን ደፍታ ስታነባ እየተመለከታት ነበር። የይልቃል ንግግር ተቋርጦ ስለቆየበት ነው ደንግጦ ፊቱን የመለሰው።
አመሰግናለሁ። ጥሩ ወንድምና እህት ወይም ደግሞ ጥሩ ባልና ሚስት እንደምንሆን ቃል እገባልሃለሁ
አለ እስክንድር መርበትበቱ በሚያሳጣው ድምፅ።
ሜሮን ማንባቷን ማቆም ባትችልም በእስክንድር አባባል በመገረም ሳቋ መጥቶ ቀና ብላ አየችው። ሌላው የገጠመንን ነገር ሁሉ እሷ ልትነግር ስለምትችል በእሱ ላይ ጊዜ ማጥፋት አልፈልግም። ዘመድ የሚልከው ዶክተር የእህትህ ጓደኛ ሊሆን ስለሚችል ሜሮን ነገሩን የምታውቅ ቢሆንም አንተ አብራት ሆነ ሁሉንም ነገር በመንገር ልትተባበርም ቃል እንድትገባልኝ እፈልጋለሁ። ለበጎ ነገር እስከሆነ ድረስ የምትለውን ነገር ለማድረግ ቃል እገባለሁ አለ እስክንድር። ሜሮን ጥሩ ሰው ነው ስትል እያሰበች እስክንድርን በደንብ አየችው። እስክንድር ድንገት አይኑን ወደ ሜሮን ሲመልስ እያየችው ስለደረሰባት በጣም ደነገጠች። ፈጥና ነው የእይታዋን አቅጣጫ የቀየረችው። እስክንድር ሁኔታዋን በማየት ፈገግ ብሎ በረጅሙ ከተነፈሰ በኋላ ከቃሌ በቀር መቼም ፊርማ ምናምን የማኖር አይመስለኝም አለ። ይልቃል ሲጨነቅ የሰነበተው ይህንኑ ፈልጎ ነበር። የደቀቀ ግን የሚሞቅ እጁን ዘረጋለት። እስክንድርም ከልቡ ቃል የገባለት ስለሆነ ከተቀመጠበት ተነስቶ ጨበጠው። ይልቃል ስለተደሰተ ፊቱ ሲታይ ድካሙ ሁሉ የተወገደለት መሰለ። አጠገቡ ካለው አነስተኛ ጠረጴዛ ላይ በብዙ ወረቀት የተሞላውን ፋይሉን አንስቶ ለእስክንድር አቀበለው። እስክንድር እጁ ሲንቀጠቀጥ እንዳይታይበት እየተጠነቀቀ ነበር ፋይሉን የተቀበለው። ወዲያውኑ ወደ መቀመጫው በመመለስ ንባቡን ጀመረ። አራቱ ሰዎች ከ2 ቀን በኋላ በቀጠሯቸው መሰረት ሲገናኙ ምትኩ በጣም ደስተኛ ሆኖ መታየት ነው የቻለው። በፉጨትም እንደ ማንጎራጎር እያለ ነው። በእርግጥም ለራሱ የድል ዜማ እያዜመ ነው።
ጌታው ደስታ ላይ እንደሆንክ ያስታውቃል። ውስጥህም ውጪህም ሁሉ እያሳበቀብ ነው። ለመሆኑ በዚህ 2 ቀን ውስጥ ምን ተገኘ? ምን አዲስ ነገር አለ?
አለች ሜላት። የምትኩ ሁኔታ ሜላትን ብቻ ሳይሆን ከተማንና ኒቆዲሞስን አስገርሟል። ባልተለመደ ሁኔታ አርፍዶ ነው ወደ ቀጠሮ ቦታ የመጣው። መጀነኑም ሽርሽር ላይ ያለ አስመስሎታል። ሳቅ ሳቅ፣ ዘፈን ዘፈን ይለዋል። ሁሉም አንድ የተፈጠረ ነገር እንዳለ ገብቷቸዋል። ምትኩ በዚያው መረጋጋት ላይ ሆኖ ወንበር ስቦ በመቀመጥ ሰውየው ተገኝቷል አለ። የቱ ሰውዬ? ዋናውን የምንፈልገው ማለት ነው? ከተማ ጠየቀ። ዋናውን የሚጠቁመን። የከተማ ጥያቄ ቀጠለ። ይሄ ሰው ማን ነው? እሱ እንዴት ልታገኘው ቻልክ? ከቴ ፍርድ ቤት ቆሞ መስቀለኛ ጥያቄ የሚያቀርብ ጠበቃን የመሰልከው። ነገሩ እንዳፈርጥልህ ፈልጋል። ሰነድ ልኮ የጠፋውን ሰው አገኘሁት ነው የምልህ። ማንን? ይልቃልን? አለ ኒቆዲሞስ። አዎ። ምትኩ አሁንም ረጋ ብሎ ነው የተናገረው። ሲጠፋ እኮ የያዙትና የገደሉት መስሎኝ ነበር። ምን እኔ ብቻ ሁላችንም ነን እንጂ። አሁን የት ነው ያለው? ወላጆቼ ቤት ገብቷል። ከሮም ስመለስ በመልእክት መቀበያ መሳሪያ ውስጥ የአባቴን ተደጋጋሚ ጥሪ ስላገኘው ስልክ ደውዬ ነበር። የምስራቹን በሰማም ይልቃልን አላገኘሁትም። ታሞ ሆስፒታል ገብቷል ብለውኛል።
ይሄ ትልቅ ዜና ነው። ማታ የደስደስ ሻምፓኝ መክፈት ይኖርብናል። ይቺ ቀን የድል ቀን ነች
አለች ሜላት ከተቀመጠችበት ተነስታ ሁለት እጇን ወደ ላይ በመዘርጋት። ሰውየውን በፍጥነት ልናገኘው ይገባል። ምናልባትም ያላወቅናቸውን ከዚያ ወዲህ የተፈጠሩ ሌሎች አዳዲስ ነገሮችንም ሊነግረን ይችላል። እውነት ብላል ኒቆ፣ ነገ ወደ አገር ቤት ትበራለህ አለ ምትኩ። አሁን ይልቃል የት ነው ያለው? ጅጅጋ ነዋ። ወደዚያ ሄጄ እኮ አላውቅም።
ጥሩ ነው፣ እግረ መንገድን ታየዋለህ
አለች ሜላት። በጥቂት ቀናት ውስጥ እዚያ እንደምትደርስ ለአባቴ ነግሬዋለሁ። በአካል ላገኘው የግድ ጅጅጋ ድረስ መሄድ አለብኝ ማለት ነው። የምፈልጋቸው ሰዎች ያሉት አዲስ አበባ ስለሆነ ለምንስ ወደ አዲስ አበባ እንዲመጣ አናደርግም? አልሰማኝም መሰለኝ። አሁን እንኳን ያለው ሆስፒታል ነው ብዬ ነበር እኮ። ዶክተሩ ሶስቱንም ተራ በተራ ካያቸው በኋላ ጉዜ ወደ አገር ቤት ስለሆነ ደስተኛ ነኝ፣ እሄዳለሁ አለ ርብቃ ወደ ሐሳቡ እየመጣችበት።
ቢሮ ውስጥ ሁሉም ተገኝተዋል። ያሉበት ክፍል ስፋቱ መለስተኛ የስብሰባ አዳራሽ ይመስላል። በሚያማምሩ ሶፋ ወንበሮች የተዋበ ክፍል። ውስጡ ሲገቡ ቢሮ ነው ለማለት ያስቸግራል። ውድ የሆኑና ትላልቅ ነገሮች ሞልተውበታል። ትልቅ ጠረጴዛ፣ ትልቅ ወንበር። ሰውየው ትልቅ ነገር ይወዳል። ያለውንና የሚገለገልበትን ነገር ሁሉ ትልቅ ባደረገ ቁጥር ከሌላው ሰው ተለይቶ የተለቀ ይመስለዋል ቶማስ። የማይፈለገው ነገር ከተጀመረ ወዲህ ጊዜው እየገሰገሰ ነው። በጊዜው መሄድና በውጤት አለመገኘት ምክንያት የቶማስ ቀይ ፊት በንዴት እንደጦፈ ያስታውቃል። ከፍተኛ ቁጣ ላይ ነው ያለው። ንዴቱ ሊያብድ እንደተቃረበ ሰው የሚሰራውን አሳጥቶታል። በሰፊው ክፍል ውስጥ ከአንዱ ጥግ ወደ ሌላው ጥግ ያለማቋረጥ ይንጎራደዳል። ሌሎች ክፍል ውስጥ ያሉ ሰዎች ጸጥ ረጭ በማለታቸው ክፍሉን ሕያው ነፍስ ያለበት የሚያስመስለው የቶማስ እንቅስቃሴ ብቻ ነው። በንዴት ከመንጎራደዱ ጋር እጆቹ እረፍት አልባ ሆነዋል። አንዴ ወደ ኋላ ያጣምራቸዋል፣ አንዴ የሱሪ ኪሶች ውስጥ ይከታቸዋል፣ ሌላ ጊዜ ደግሞ ፊት ለፊት ያጣምራቸዋል። የራሱ ያልሆኑና የት እንደሚያደርጋቸው የተቸገረ እስከሚመስል ድረስ ነው መከራቸውን የሚያሳያቸው። ቶማስ በፍጥነት መስማት ስለሚፈልገው ነገር የስልኩን ጩኸት በናፍቆት እየጠበቀ ነው። መረጋጋት ስላቃተው ቆይቶ ደግሞ በእነዚያው ሰላም በነሳቸው እጆቹ ራሱን ያካል። በተለይ ዛሬ ቀኑን ሙሉ እንዲሁ ሊያፈነዳው በደረሰ ጭንቀት እንደተወጣጠረ ነው የዋለው። ሊሰማ የፈለገውን ነገር የሚነግረው ሰው አላገኘም። መስማቱ ደግሞ በጣም ያስፈልገዋል። ሰውየው በጭንቀት ሲንቆራጠጥ ቢውልም ጥሩም ይሁን መጥፎ ዜና ሳይሰማ የቀኑ ብርሃን አብቅቶ ምሽቱ እያዘገመ መጣ። ሲኦል የወረዱ እስከሚመስል ድረስ ቀስ በቀስ መላ ከተማውን ጽልመት እየዋጠው ነው። ለቶማስ መፍትሄ የሚሆን ነገር ግን እስካሁን ድረስ አልተገኘም። ክፍሉ ውስጥ ባለው ትልቅ ጠረጴዛ ላይ የተቀመጡት ሶስት ስልኮች ናቸው። ዛሬ አንዳቸውም ቶማስ የሚፈልገው መልእክት ሊያሰሙት አልቻሉም። በዚህ ወቅት ለቶማስ አንዷ ደቂቃ ውድ ስለሆነች የዓለም እንቅስቃሴ ሁሉ ቀጥ ብሎ ቢቆምለት በወደደ። የጊዜው ጉዞ ግን እንደ ቶማስ ፍላጎት አልቆመም። ሌሎች ተጨማሪ ደቂቃዎች እያለፉ ነው። እያንዳንዱ ደቂቃ በሄደ ቁጥር ደግሞ የሚፈልጉት ነገር እያመለጣቸው የበለጠ እየተሰወረባቸው ነው። ቶማስና ይልቃል ተገናኝተው የተቀራረቡት በወጣትነታቸው ነው። በመሃል ፒያሳና በየሲኒማ ቤቱ ሁሌ የሚገናኙ ስለነበር ቀስ በቀስ ቶማስ ወደ ይልቃል እየቀረበ ስለመጣ እንዲያስጠናው ይጎተጉተው ጀመር። በወቅቱ የቶማስ ዝናው ከፍተኛ ስለነበር ይልቃል ጥያቄው ሲቀርብለት በእንቢታ ሊያልፈው አልቻለም። ለዓመታት ሳይለያዩ የተማረውን ትምህርት አስጠናው። የማታ ትምህርትም የሚሰጥበትም ገብቶ እንዲማር አደረገው። ያኔ ወዳጅነታቸው እስከ ሞት ድረስ የሚዘልቅ መሰለ። ዛሬ ደግሞ እስከ ሞት ድረስ እየተፈላለጉ ነው። ያ የውሻ ልጅ ከጅጅጋ ከተማ መውጣቱ ከተነገረ ቆይቷል። ቀኑን ሙሉ ነው የተጓዘው። እስካሁን ድረስ አዲስ አበባ መድረስ ይችላል። ሰውየው ግን ሐረር ከተማ እንኳን አልገባም። እዚህ መሃል ምን ዋጠው ታዲያ? መቼም ጉዞውን በአውሮፕላን እንዳላደረገ ሁላችንም እናምናለን። ስለዚህ ይሄ ኤርፖርት አጠራጥሮኛል። ይህን እስክንድር የተባለውን ሰው የትም ሳይደርስ እየራቀም ሳይሄድና ከሌሎች ሰዎች ጋር መገናኘት ሳይችል፣ አዎ ከዛ በፊት ማገድና ሰነዱን ማግኘት አለብን። ይህ ሰው ይልቃልን የተካ የመጨረሻችን ሊሆን ይገባዋል። ከመገደሉ በፊት ግን ሰነዱ ያለበት መታወቅ ይኖርበታል። ታዲያ ይህንን ለማድረግ መከፈል ያለበት መስዋዕትነት ሁሉ ይከፈል አለ ቶማስ። 5 ሰዓት ሲሆን የስልኩ ጩኸት በድንገት ክፍሉ ሞላው። ሁሉም በጩኸቱ የደነገጡ በሚመስል ሁኔታ ወደ ስልኩ አፈጠጡ። ሁለተኛው ጩኸት ከመሰማቱ በፊት ቶማስ ተንደርድሮ መስመሩን የሚከፍተው ምልክት ተጫነው። መስመሩ እንደተከፈተ ጌታዬ አግኝተነዋል የሚል ችኩል ድምፅ ክፍሉን አጥለቀለቀው። ቶማስ ማን ነው? ከየት ነው አላለም። የት ነው ያለው? ያዛችሁት እንዴ? አለ። ሐረር ከተማ መውጫ ላይ። አለቃው መያዙን መስማት ነው የሚፈልገው። ያዛችሁት ወይ በማለት እንደገና ጠበቅ አድርጎ ጠየቀ። አልያዝነውም ጌታዬ፣ በሰላም ሊያነጋግረን አልፈቀደም። ከሐረር ወደ ጅጅጋ እየተመላለሱ የሚፈልጉትን የእኛ ሰዎች እንዴት እንዳለፋቸው አናውቅም። አካባቢው ላይ የደረሰው ድንገት ነው። በመኪና ሆነው ቅኝት ላይ የነበሩ አባሎቻችን ትዕዛዝ የተላለፈለት መሆኑን ሲያሳውቁት ጥቃት ሰነዘረባቸው። በተኩስ ልውውጡ መሃል ሐረር በቋሚነት የሚገኘውንና ከእኛም አባላት ውስጥ ሁለቱን ገሏል። የመኪናውን ጎማ መተው ሊያስቆሙት ሞክረው ነበር፣ ግን አልተቻለም። እኛ ስንደርስ አመለጠን። በአሁን ጊዜ ወደ አዲስ አበባ ይሁን ወይም ወደ ድሬዳዋ አላወቅንም እንጂ ጉዞውን ቀጥሏል። ሰዎቻችንም ተከትለውታል። ይህንን አስታውስ፣ እንዳትረሳው። በሚቀጥለው ጊዜ ስትገናኙ የሚገድለው አንተን ነው። ትሰማኛለህ? አለ ቶማስ እየጮኸ። መቆጣቱ በድምፁ አወጣት ያስታውቃል። አመለጠ የሚባል ነገር መስማት አይፈልግም ነበር። እዚያ ያላችሁ ስንት ናቸው? አሁን ያለነው ሶስት ነን። ቶማስ 10 መሆናቸውን ሰምቶ ስለነበረ ሌሎቹስ? አለ። ሶስቱ ወደ ጅጅጋ እየተመላለሱ የፈልጉት የነበሩት ወደዚህ እየመጡ ነው። ሁለቱ ተከትለውታል። በጠቅላላው 8 ሰው አለ። የጅጅጋዎቹ እስከሚመጡ መጠበቅ አያስፈልግም። ያንን ካደረጋችሁ እንደገና ሊጠፋባችሁ ይችላል። ስለዚህ ወደ እናንተ እንዲመጡ ለስልከኛው መልእክት ትታችሁ ወደ ሁለቱ ሰዎች ሂዱ። ይህን ሰው ልትደርሱበትና ልታስቆሙት ይገባል አለ ቶማስ በኃይለ ቃል። ጌታዬ፣ በዚህ ሁኔታ ብናገኘው ከአሁን ወዲያ እሺ ብሎ አይተባበረንም። አዎ፣ ሰውየው አውቶማቲክ መሳሪያ ነው የታጠቀው። በቀላሉ እጁን የሚሰጥ ሰው አይደለም። እናንተ የያዛችሁት ውሃ የሚረጭ መሳሪያ ነው እንዴ? ቶማስ በንዴት የተናገረው። እስክንድር ሊያመልጥ እንዲችል የሚረዳውን ማንኛውንም አይነት ነገር መስማት አይፈልግም። ስታገኙት ገላችሁ ብትፈልጉ ቀቅላችሁ ብሉት። ነገር ግን ያንን አጋሰስ ከመግደል በፊት ሰነዱ በእጁ መኖሩን ማረጋገጥ መቻል አለብህ። እኔ የምነግርህ ነገር ያለ አይመስለኝም። የምለው ይገባሃል አይደል? አቁስለ ብትፈልግ እግሩ ላይ ወድቀ ለምነ ብቻ አንድ ነገር አድርግ የያዘው። ሰነዱን እጅ ማስገባት ስትችል ትገለዋለህ። ከዚህ ሰዓት ጀምሮ ከእናንተ ውስጥ ሐረር ላይ በመቅረት የሚሰራ ሰው አያስፈልገንም። ሁላችሁም መንቀሳቀስ ይኖርባችኋል። ከዚያ በፊት የሟቾቹን ሬሳ ገለል አድርጉ። በጥይት የተመታውን መኪና ሌላ ሰው እጅ እንዳይገባ። አዎ፣ ጥያቄ የሚባል ነገር ወደዚህ እንዲመጣ አልፈልግም። ስልከኛው ሌላ ትዕዛዝ ከሚሰጠው ድረስ ቢሮን እንዲጠብቅ እዚያው እንዲቆይ አድርጉት። ፖሊሶች ከመድረሳቸው በፊት ነው አስከሬኑን ገለል ያደረግነው። የተኩስ ልውውጡም ከከተማው መውጫ ላይ ስለነበረ የሚያሰጋ ነገር የለም አለ ሰውየው። ስማ፣ ያንን ሰው በጣም ነው የምፈልገው። ያንን የውሻ ልጅ ራሱን ማለት አይደለም፣ እጁ ላይ ያለውን ሰነድ ነው የምልህ። የትም ጎራ ከማለቱና ስልክ የማነጋገር እድል ከማግኘቱ በፊት አለ የተባለውን ሰነድ አግኙት። ከዛ በኋላ እሱ አስፈላጊ አይደለም፣ ግደሉት። ምንም አይነት ወሬ እንዲያወራ አልፈልግም። ከአሁን ወዲያ ከእናንተ መስማት የምፈልገው ሰነዱ በእጃችሁ መግባቱንና ሰውየው መሞቱን ብቻ ነው። ሰነዱን ያልያዘ ከሆነ ግን ከመግደል በፊት ወደዚህ እንድትደውል። ቶማስ ከሰውየው እሺ የሚለውን ቃል እንኳን ሳይሰማ የመስመር ማቋረጫው ምልክት ተጫነው። ያ ጩኸት በዝቶበት የነበረው ክፍል እንደገና ጸጥ አለ። ሰዎቹ የእስክንድርን መኪና ተጠግተው እንዲያቆምና እንዲያነጋግራቸው ሲጠይቁት እሺም እምቢም አላላቸውም። አብረው የሰነበቱ በመሆኑ መሳሪያ እንደያዙ ያውቅ ስለነበረ ቀድሞ ነው የተኮሰባቸው።
ወደ ሰዎቹ ለመተኮስ ማለም ማነጣጠር የሚባል ነገር አላስጨነቀውም። ዝም ብሎ ነው መደዳውን ያጨዳ ተኩስ ያደረገው። በብዛት ያርከፈከፈው ጥይት ምን ያህሉን እንደመታ ባያውቅም እንዳገኛቸው ግን እርግጠኛ ነበር። ሰዎቹ ለምናልባት ብለው መሳሪያቸውን ዝግጁ አድርገው የነበሩ ነው የሚመስሉት። ትቷቸው ለመሄድ እየቀደማቸው ያለው መኪና ላይ ፈጥነው አከታትለው ተኮሱ። እስክንድር ከሰዎቹ በኩል የተደረገውን ተኩስ ሲሰማና ስለታም በሆነ ነገር የተወጋ ሲመስለው መመታቱን አወቀ። የመኪናውን በርና ወንበሩን በስታ ያለፈችው ጥይት ነች ያገኘችው። ጥይቷም ለጥቂት ነው ሜሮንን ስታ ያለፈችው። ሜሮን ተኩሱን ስትሰማ ከተኛችበት የኋላ ወንበር ላይ ተወርውራ ተነሳች። ድንጋጤ ላይ እንደሆነች በደንብ ታስታውቃለች። እስክንድር በኋላ ማሳያው መስታወት ውስጥ የሜሮንን መነሳት እንዳየ እንዳትነሺ ተኚ ተኚ ብሎ ጮኸ። ሜሮን ፈጥና ወንበሩ ላይ ተመልሳ ጠቅልላለች። የታወሳት ይልቃል ቤት ውስጥ ተፈጥሮ የነበረው ችግር ነው። ወንበሩ ላይ እንደተጋደመችም ሌላ ተኩስ ጠበቀች። ምንም የተከሰተ ነገር አልነበረም። መኪናውም እየሮጠ እንደሆነ ይታወቃታል። ቀስ ብላ በመነሳት ወደ ኋላም ወደፊትም አየች። በቅርባቸው ምንም ነገር ስላልነበረ ሊታያት አልቻለም። ከጭንቅላቷ የወንበሩ መደገፊያ አልፋ ቀና ማለት ስለፈራች
አሁን በደንብ መነሳት እችላለሁ
አለችው። ቅድም ምናልባት ድጋሚ ከተኮሱ ይመቱሻል ብዬ ነው። አሁን ለጊዜው ነፃ ስለሆንን ትችያለሽ፣ ግን መጠንቀቅ ይኖርብናል።
ምንድን ነው ተኩሱ? ማን ነው እሱ የተኮሰብህ?
ሰዎቹ ናቸው። እንዴት እንዳገኙን አላውቅም። በመኪና ነው የመጡት። ቀኑን ሙሉ ጨለማ ጥበቃ መዋላቸው ሳንታይ ማለፍ እንችላለን ብለው ነበር። ብዙም ርቀው ሳይሄዱ በመታየታቸው ገርሟታል።
ምን ብለው ተኮሱብህ?
እነሱ መኪናውን እንዳቆምላቸው ነበር የፈለጉት። እንደማይለቁን ስለማውቅ ተኮስኩባቸው።
ደግ አደረግክ። መታቸዋል ማለት ነው? አልተከተሉ ነው?
አለመከተላቸውን የሚያውቀው እግዚአብሔር ነው። ለጊዜው አምልጠናቸዋል። ሜሮን ደንግጣለች። እንደገና የሚደርሱባቸው መስሏትም በጣም ፈርታለች። ከኋላ የሚከተላቸውን ጨለማም አልወደደችውም። የሚመጣ ነገር ካለ ብላ ፊቷን አዙራ በመቀመጥ ጨለማውን መመልከት ጀመረች። እስክንድር የሚያሽከረክረው መኪና በግራ በኩል ያለው መስታወት ተፈረካክሷል። ጥይቱ ሲመታው እንደ ጨው ነው የረገፈው። አደጋው ከተፈጠረበት ስፍራ ጥቂት ርቀት ከሄደ በኋላ የጉዳቱን መጠን ለማወቅና ገላው የሚያመነጨውን ደም ለማቆም ከጅሎ ነበር። ነገር ግን ይህን የሚያደርግበት አስተማማኝ ጊዜ አልነበረውም። ባይታዩትም አጥቂዎቹ እንደሚከተሏቸው አውቋል። የሚፈልገው ቦታም ቀድሞ ለመድረስ መሮጥ ነበረበት። ለዚሁ ዓላማው መኪናውን እያስወነጨፈው ነው። በኋላ ግን ከሰዎቹ እንደራቁ ሲሰማው የመኪናውን ፍጥነት ቀነሰ። በቀኝ እጁ መሪውን አጥብቆ በመያዝ ግራ እጁን በመቀመጫው በኩል ሕመም ወደ ተሰማው ቦታ ሰደደው። የዳሰሰው አካባቢ ሁሉ ርሷል። የሆነ የቦካ ነገር የነካ መሰለው። የራሰው እጁን መልሶ አየው። በደም ተጨማልቋል። ጨርቅ ነገር ፈልጊና አቀብኝ እስቲ፣ ሸሚዜም ቢሆን ግድ የለኝም አለ ሻንጣውን እየከፈተች።
ምን ያደርግልሃል? ምን ሆነሃል?
አለችው በድንጋጤ። ሳልመታ አልቀርም። ያገኘችው የራሷን ውስጥ ልብስ ነው። ግድ አልነበራትም። አፈፍ አድርጋ ወደ እሱ በመዞር
ምን ልርዳ
አለችው። መሪውን አይጨብጥልኝም፣ እስቲ እጄን ጥረግልኝ ብሎ ከፍ አደረገላት።
እጅን ነው እንዲህ መቱ?
አይደለም፣ ሌላ ቦታ ላይ ነው። ሜሮን እጁን በደንብ ከጠረገችለት በኋላ
ሌላ ምን ልርዳ
አለችው። አጠገቡ በመኖሯና ለእርሱ በመጨነቋም ደስ አለው። አሁን ለጊዜው ምንም አያስፈልግም ብሎ እስክንድር የመኪናውን ፍጥነት ጨመረ። ሜሮን በትኩረት ልታየው ሞከረችና
ግን ደህና ነህ አይደል
አለችው። እስክንድር ከልጅቷ በሚሰማው ነገር ደስታ እያጠለቀለቀው ነው።
ብርታትም እየተሰማው መጣ። ይልቃል ጥሩ ልጅ ነች፣ ታስፈልግሃለች ብሎት ነበር። አሁን ለጊዜው ደህና ነኝ። ሜሮን ሳታስበው ሳቋ ሊያመልጣት ነበር። ለጊዜው የሚለው ቃል ብዙ የተደጋገመ መሰላት። ከኋላቸው የሚከተሏቸውን ሰዎች በመርሳት ወደ ጨዋታ መሸጋገር የፈለገች ነው የምትመስለው። እየሳቀች የምትናገር ባስመሰላት ድምፅ
አሁን ለጊዜው የምረዳ ነገር አለ?
አለችው። በጣም ብዙ እየረዳሽኝ እኮ ነው፣ አመሰግንሻለሁ።
ምን አደረግኩልህ?
አለች በመደነቅ። አጠገቤ በመኖርሽ እየበረታው ነው። ድምፅሽን ስታሰሚኝ እየበረታው ነው። ስለ እኔ ደህንነት ስታስቢና ስትጨነቂ እየበረታው ነው።
እሱን አላሰብኩትም። አመሰግናለሁ።
ሜሮን ለምን እንደዚያ እንዳደረገች ሳታውቀውና ሳታስበው ከኋላው መቀመጫ ላይ እንዳለች እጇን እስክንድር ትከሻ ላይ ጣል አደረገች። እስክንድር ደስ የሚል ስሜት ስለተሰማው አንድ እጁን ለአጭር ጊዜ ሰዶ እጇ ላይ በማሳረፍ ጨበጥ እያደረገ ወደ ትከሻው ጫን አለው። ሜሮን ጥሩ ስሜት ተሰምቷት አይኗን ጨፈነች። እጇንም ሳታነሳው እዚያው ተወችው። እስክንድር ከፊቱ ያለውን የዓለምያን ከተማ ሳያልፍ የመጀመሪያ እርዳታ ለራሱ ለማድረግ ሲል መኪናውን ላያቆም ወሰነ። አሁን ጥሩ ስሜት የፈጠረችበትንና ተስፋ እንዳይቆርጥ ያደረገችውን ሜሮንን ይዞ ከጠላቶቻቸው መራቅ፣ መሸሽ፣ መብረር፣ ማምለጥን የፈለገው ከፊት ያለውን ጨለማ የሚሰነጥቀው መብራት ላይ አፈጠጠ። እስክንድር የዓለምያን ከተማ ሲያልፍ ጥንቃቄ ማድረግ እንደሚኖርበት ራሱን አሳምኗል። የሐረሩን የመሰለ አደጋ እንዲደገምበት አይፈልግም። ጨለማ ስለሆነ አንታይም ብሎ በመዘናጋት የማይፈልገው ችግር ውስጥ ለመግባት መገደዱን አንድ ያውቆታል። እንዲህ ያሉት ነገሮች ከአሁን ወዲያ እሱ ጋር አይሰሩም፣ አይደገሙም። መንገድ መሃል ገብቶ በመዝጋት እንዲያቆም ምልክት የሚሰጠው ቢያጋጥመው እንኳን በላዩ ላይ ሊነዳበት ወስኗል። ከዚህ በኋላ መኪና የሚባል ከኋላውም ሆነ ከፊቱ እንዲቀርቡ አይፈልግም። ነፃ መንገድ፣ ነፃ ጉዞ ነው ምኞቱ። ኪሱ ውስጥ እጁን ሲከት የተሰማው ቅዝቃዜ የሽጉጡን መኖር ነገረው። በቀኝ ጎኑ ያለው ወንበርን ተመለከተው። ስለተቀመጠበት ውስጡ ስንት ጥይት እንደቀረ ባያውቅም ጥይት እንደጎረሰ የተቀመጠውን አውቶማቲክ መሳሪያ መኖሩን አረጋገጠ። አንጀት አርስ መሳሪያ መሆኑን አይቶታል። በአፉ የሚወጣው ጥይት በላይ በላዩ ስለሆነ አቅጣጫ ካገኘ አንዱ ቢስት አንዱ አይስትም።
የመትረየሱን ካርታ መቀየር ትችያለሽ እንዴ?
አለ እስክንድር ድምፁን ከፍ አድርጎ።
ይልቃል ሲያለማምደኝ ነበር። በመጠኑም ቢሆን የሚያውቅ ይመስለኛል።
እንግዲያው ከዚህ አንሺውና ቀይሪለት። ውስጡ የቀረ ጥይት ሊኖር ስለሚችል ጥንቃቄ አድርጊ። ላንቃው ውስጥም አንድ ሊኖር ይችላል። ምላጩ እንዳስቢው። ሜሮን እስክንድር ያለው በደንብ ገብቷታል። ፈጥና ወደ ፊተኛው ወንበር ተንጠራራች። እስክንድር ደህና ቦታ ላይ የደረሱ ስለመሰለው መሪው ከእጁ እንዳያመልጠው ይዞታውን ጠበቅ በማድረግ ተጠንቅቆ ትልቁን መኪና ተጨማሪ ማርሽ አስገባለት። ነዳጅ መስጫውን እስከ መጨረሻው ሲረግጠው መኪናው ክንፍ ያወጣ መሰለ። ማታ ከጅጅጋ ሲነሱ አዲስ አበባ ሊገቡ ነበር ያሰቡት። አሁን ግን የረጅም ጉዞ ሐሳባቸውን መለወጥ ግድ እየሆነባቸው ነው። እስክንድር ባለበት ሁኔታ አዲስ አበባ መድረስ አይቻልም። መንገድ ላይ አንድ ስርቻ ውስጥ ተወትፈው ሬሳቸውን የሚገኘው። ከዚያ ያጠረ ጉዞ ማድረግ እንዳለባቸው ሲያስብም ከድሬዳዋ የተሻለ ሌላ ቦታ አልታየውም። እዚያ ጥሩ ጥሩ ወዳጆች አሉት። በተለይ አንዱ ቀደም ሲል ውለታ የዋለለት ሰው ነው። በጣም ነው የሚቀራረቡት። በዚህ ወቅትም ሊረዳው እንደሚችል እምነት ጥሎበታል። እስክንድር ስጋት ያሳደረበትን አለማያን አልፎ ሲሄድ መኪናው በጣም ይፈጥን ነበር። ከተማውን በሰላም ካለፈ በኋላም ነፃነቱን ያወጀ ያልተሰማው መኪናው በዚያ ፍጥነት እየተጓዘ የሚያሰማው ድምፅ ለስላሳ ነበር።
ብዙ ያገለገለና ያረጀ ነው የሚመስለው። ከሌላ መኪና ላይ የወጣ አዲስ ሞተር እንደተገጠመለት ያስታውቃል። ምሽቱ ጥሩ ነው። ሰማዩ ዳመና ቢኖርበትም ዝናብ አልነበረም። ከደመናው ውጭ ያለችው ጨረቃ ሙሉ ነች። ደብዛዛ በሆነው ብርሃኑ አማካኝነት የገበሬ ቤቶች እዚህም እዚያም ተጎልተው ይታያሉ። እስክንድር የት እንደደረሰ ለማወቅ አልተቸገረም። ጉልበቱ እየተሟጠጠ የሄደ መስሎት የድካም ስሜት ቢፈታተነውም የመኪናው ፍጥነት ግን መቀነስ አልፈለገም። የትም ይግባ የትም ሰነዱን እስከያዘ ድረስ ሰዎቹ ሊያገኙትና ሊገሉት እንደሚፈልጉ በይልቃል አውቋል። በዚህ ላይ የእነሱን ያህል ልትገደል የምትፈለገውም ሜሮንም አለች። ለሁለቱም ሕይወት ደህንነት ሲል ያለ የሌለ ኃይሉን አሰባሰበ። የደከመ ጉልበቱን ጠንከር እንዲል አደረገ። መኪናው በዚያ ባዶ መንገድ ላይ እንደ ልቡ ሲሮጥ በአየር ላይ የሚንሳፈፍ ይመስላል። አንድ ጊዜ ጎድጎድ ያለ ቦታ አግኝቶ ተወርውሮ ሲያልፍ ለሰከንድ ምድርን ለቆ በአየር ላይ ተንሳፈፈ። እስክንድርም ከመቀመጫው እንደ ኳስ ነጥሮ በጭንቅላቱ ጣሪያውን ሊገጭ ደርሶ ነው የተመለሰው። ወንበሩ ላይ ሲነጥር የቁስሉ ሕመም በኃይል ተሰማው። ሜሮንም ከተቀመጠችበት ተወርውራ ጣሪያውን ገጭታን የተመለሰችው። ሚዛኗንም ስታ ወደ ፊተኛው ወንበር ተሽቀንጥራ ነበር። በሁለቱ መቀመጫዎች መሃል ላለመወተፍ ታግላን ሄዳነችው። ፍጥነቱ ቢያስፈራትም ከኋላ ምን እንደሚከተላቸው ስላወቀች ቀስ በል ለማለት አልደፈረችም። እስክንድር መሪውን ላለመልቀቅ ያደረገው ብርቱ ጥረት ተሳክቶለታል። መኪናው ሲፈናጠር መንገዱን እንዳይስትና ተገለባብጦ የሕይወታቸው ማብቂያ እንዳይሆን እጁ ከመሪው ጋር ተጣብቆ የተሰራ ይመስል የበለጠ አጥብቆ ነው የያዘው። ምድር በከፍተኛ ፍጥነት እየተሸመለለች ከመኪናው ስር ወደ ኋላ ስትቀር ትታየዋለች። ጉዞ ክንፍ ባወጣ መኪና የመብረር ያህል መስሎ እየተሰማው ነው። ከሞት ለመሸሽ ሲፍጨረጨር ሞት ውስጥ እንዳይገቡም እስክንድር ጥንቃቄ እያደረገ ነበር። በጥይት ሲመታም ተሰባብሮ በረገፈው መስታወት በኩል ኃይለኛ ነፋስ እየገባ ጆሮ ላይ ያፏጭበታል። ነፋሱ ቀዝቀዝ ብሎ ስለሚለሰልሰው ወዶታል። ስጋቱ አይኑን ማስለቀስ እንዳይጀምር ነው። ከመኪናው ስር በመንገዱና እንደ እንዝርት በሚዞሩት ጎማዎች ፍጭት የሚሰማው የማያቋርጥ ድምፅ ከጠላቶቻቸው የማምለጣቸው ማረጋገጫ ስለሆነ እስክንድርን እያበረታታ እያነቃቃውና እያስደሰተው ነው። ቶማስ እንኳን አሁን ቀድሞም ቶሎ ብልጭ የሚልበት ሰው ነው። ሁሌም ንዴት ያሸንፈዋል። አሁንም የችግሩ እልባት አለማግኘት ምርር እያደረገው ነው። ምን አይነት መጨበጫ የሌለው የሰይጣን ቁራጭ ነው። እስካሁን ድረስ ስንት ቦታ ደውሎ ስንት ሰው አውርቶ ይሆን ሲል አጉረመረመ። ነገሩን ማወሳሰብና ድሉ የእሱ እንዲሆን ማድረግ መቻል ነበረበት። የዘገየ ቢሆንም አሁንም ይህንን ለማድረግ ጊዜ ሊኖረው እንደሚችል በማሰብ እስክንድርን ለማግኘት ግንኙነት ሊያደርግ የሚችልበት ቦታ ላይ ቀድሞ መገኘት አማራጭ አድርጎ ወስዶታል። መፍትሄ ሊሆን የሚችለው መንገድ ይህ ብቻ እንደሆነ የታየው። ለዚህም ይመስላል የመጨረሻ ውሳኔ ላይ ደረሰው። ቶማስ ወደ ፍሊንትና ጃምቦ ዞሮ ተመለከታቸው። ቀደም ሲል በጋራ በመነጋገር በእቅድ ይዘውት የነበረውን ነገር ዛሬ ስራ ላይ ሊያውለው ፈልጓል። ከአፉ አውጥቶ አይናገረው እንጂ የማንም የማይረቡ ሰዎች መጫወቻ ሆኛለሁ እያለ ነው። ያንን ስልክ ደውልና ሰውየውን አገናኘኝ። ዛሬ ወደ ቤቷ መሄድ አለባቸው። ከዚህ በላይ ነፃ ሆና መቆየት የለባትም። እስካሁን ድረስ ደውሎ ቢያነጋግራትም ባያነጋግራትም በእጃችን መግባት አለባት።
ቆይቶም ቢሆን መልሶ መደወሉ አይቀርም። በእሷ በኩል ግንኙነት ልናደርግ እንችላለን። ከዚያ በኋላ ግን እሷም ጠቃሚ ፍጡር አይደለችም። እስከዚያው ግን እንድታመልጠን አልፈልግም። ስለዚህ ሰዎቹ መንቀሳቀስ ይኖርባቸዋል አለ ቶማስ ወደፊት ሊሆን የሚችለውን ነገር በአእምሮ እያሰበ።